ሰመረ ባሪያው ታሰረም።
ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው። ፖሊስ ሲያናግርህ ከትህትና ይጀምራል። ሃሎ፣ ምንድን ነው?
ስፖርት እንስራ ሆ ለዳሌማ ሆ ውጪና ገሌ።
ምን ትቀነዛዝርብኛለህ? ላይ ላይ ቅንዝራም።
ስሜ ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ።
አንተ ለካፊ።
ያው ለወንድሜም ካልሽው ለእኔ ለምን አትረጂኝም? እዚህ ቀጥታ አለው አይደል?
እዚች ሀገር ላይ ሰርቼ እለወጣለሁ። ገቢዎች፣ መብራት ኃይል፣ ልማት።
አሁን ለምሳሌ የአራዳ ልጆች እኛ ነበር። አሁን አየሽ፣ የአንድ ቀን አዳር የተወለዱ ስሙን ቀሙ ነው ለማለት የፈለኩት ላይ።
ሰላም ያገሬ ልጆች፣ it's your boy ናቲ። Not even 2 ቀን በቲክቶክ ብዙ ነገሮች ተከስተዋል። And I'm here ሁሉንም ከእናንተ ጋር ለመሄድ። እንዴት ነው ግን ሰላም ነው?
አልሐምዱሊላህ።
ዛሬ እንደተለመደው እናንተን ዘና ፈታ ቀና በራ ያደርጋሉ ያልኳቸው ቪዲዮዎች ለእናንተ ይዤ መጥቻለሁ። አዲስ ከሆናችሁ subscribe አድርጉ። ነባሮቻችን like like እናድርግ። ጊዜያችሁን ላለማጥፋትና ወዳችሁን ላለመረበሽ ስብስቦቻችን።
ሌሊት ነው።
ሌሊት።
ለምን አልተኛሽ?
አይ፣ እዚህ ጋር ብዙ family ዎች አሉኝ። በእኔ ይዝናናሉ። እኔን በጣም ስለሚወዱኝ፣ እኔን በጣም ስለሚናፍቁኝ ለእነሱ ነው የምኖረው አሁን።
በእነሱ ይዝናናሉ ማለት ምንድን ነው የምትሰሪው እህቴ?
በእኔ እነሱ እኔን እያዩ በእኔ በቃ።
ምንድን ነው? አይ ስራሽ ምንድን ነው? 1.2 ሚሊዮን ሁለት የግራ እግር ኢትዮጵያ ይከተልሻል። ምንድን ነው የምትሰሪው?
አሁን ለምሳሌ depression የገባ ሰው በእኔ ይፍታታል፣ ከጭንቀት ይወጣል፣ ጭንቀቱ ይላቀቅለታል። ጃኒ የእግዚአብሔር ይስጥሽ። በቃ ኮሜዲ ነገር ነኝ፣ በዛ እታወቃለሁ።
እስኪ ቀጥይ፣ እስኪ ኮሜዲ እስኪ ለእኛ ተከታይ እስኪ ትንሽ ነገር በያቸው።
Let's get it.
አይ፣ እኔ ለሚከተለኝ ሰው ነው እንትን የማቀርበው ሞጣዬ።
እና ለሚከተሉሽ አንቺ ጋር እኮ የሚከተሉሽ አሉ። ቀጥይ አቅርቢላቸዋል። የእኛን ሰዎች ታያቸው፣ በአንቺ side ላሉት።
አሁን ፕሮግራሙ አይደለማ ሞጣዬ።
1.2 ሚሊዮን ሁለት ግራ እግር ኢትዮጵያዊ የሚከተልሽ ምን ሰርተሽ ነው?
ኮሜዲ አልኩ እኮ፣ በጣም ኮሜዲያን ነኝ። በጣም
አይመስለኝም፣ አይመስለኝም።
No, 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 no.
በጣም ይወዱኛል። Like
ምን ያህል መሀይም ግን ብታጠራቅሚ ነው ጃኒ? ብዙ መሀይም አለሽ።
እያልከው ነው እንዴ ሞጣዬ? አይባልም፣ ነውር ነው። በስመ አብ።
ብዙ እግዚአብሔርን ብዙ መሀይም። እስቲ ቆይ ስንት ናቸው?
እንደዚህ ሞጣዬ ግን ደስ አይልም። እግዚአብሔር።
እስቲ ቆይ ቆይ አህዮችን ልቁጠር። 1.2 ሚሊዮን አህያ። አይ ኢትዮጵያ ምን ሰርተሽ ነው አንቺ?
ኧረ ሞጣዬ።
ምን አቅርበሻል? የሆነ መጽሐፍ ጽፈሻል?
ኧረ ጥሩ አይደለም፣ ሰው አይሰደብም ሞጣዬ።
ኧረ ኧረ የኔም ቤት ሁለት ግራ ግራ አህያ እኔ ማየት አልፈልግም። እውነት ነው የምልሽ። 1.2 ሚሊዮን የግራ ግራ አህያ ይቺ ልጅ ይከተላል። ግን ምንም የምታውቀው ነገር የለም። She don't know nothing። ደግሞ አማርኛችን ተብታባ ብታይ ጉልድፋ።
So funny ልጆች እግዚአብሔር።
አሁን እኚህ ሰው ሴትዮ ጥሩ ነው ያደረጉት። ችግኝ ተከሉ ነው ግን መጨረሻ ላይ ተከሉ። በቃ ያለው የሚዲያ ሽፋንና ርብርብ እኮ ነፍስ እያፈለቁ ነው እኮ መስሎ ቆፍረው የሆነ ነፍስ በቃ አዲስ ነፍስ እየሰሩ እንዲበጃቸው ጠፍጥፈው እየሰሩ ነው እኮ መስሎ።
Genesis.
እንደዚህ አይነት አጓጉል popularity ለመስጠት የሚደረጉ የሚዲያ እንቅስቃሴዎች ተገቢ አይደሉም። ስራው ይቅደም ከ show ይልቅ። በጣም ብዙ ጊዜ show እየቀደመ ተቸገር። እርዳታ ይረዳል ይባላል፣ show ይቀድማል። እንዴ ሰውየው 3 ኪሎ ዱቄትና 2 ኪሎ ስኳር ይሰጣል። 36 ድሮን፣ አምስት ካሜራ፣ 90 ሰው አጃቢ፣ ፌስቡክ፣ ትዊተር፣ ቴሌግራም ምን ቀረ ልጄ? በኢሜል ሊልክልህ ትንሽ ነው እኮ የሚቀረው። በቃ መንገድ ላይ ስታልፍ ሁሉ አይተኸኛል፣ ባለፈው በቲቪ እንትን ስረዳ ይላል። አይባል ነውር ነው። አሁን እንደዚህ አይነት ነገር ላይ ያለው popularity መቀነስ ይቻላል። ችግኝ ተከላ፣ አዎ፣ አረንጓዴ ልማት ነው፣ ሽፋን ነው፣ መቼም basic ነው፣ አልነግራችሁም ይሄን። ስለዚህ ሁሉም ሰው ማድረግ አለበት። መሪዎች አርአያ ይሆናሉ፣ ያደርጋሉ። ቲቪ ላይ መሪዎች ሲያደርጉ ይዘገባል። አርአያ እንዲሆኑ ነው የሚዘገበው እንጂ ብርቅ ነገር ሰርተው አይደለም። በነገራችን ላይ አርአያ እንዲሆኑ እነሱ ትልቅ ያደረጉትን ነገር ሰው እንዲከተል፣ ይሄ ነው motive። ይሄ ግን አሁን ይሄ አርአያ እንዲሆኑ ካላችሁ አርአያ እንዲሆኑ ሳይሆን የሆነ ፈጠራ ፈጥረው መሬት ውስጥ ነፍስ ሰርተው አፍልቀው በረረ አልበረረ እየተባለ እየተጠበቀ፣ አፖሎ እንኳን ስትመነጠቅ እንደዚህ አልተጠበቀም።
አምስት ድሮን ከላይ እየተቀረጸ
እንደው አደብ ብንይዝ አንዳንዴ ጥሩ ነው። ከልኩ ባያልፍ፣ ይሄ exaggeration ኑ ግነቱ ከልኩ ባያልፍ የነገሩን ግዙፍነት ያሳንሰዋል፣ ያኮስሰዋል። በነገራችን ላይ ምንድን ነው ይላል ሰው ተጨንቆ ጠቦ ለሰው ላግዝ ብሎ የሆነ እርዳታ ረድቶ ካሜራውና ምናምን ጉርጉር ከበዛ ሰው ይላል መሰለህ። ምን ከረዱ እዩ ማለት ምንድን ነው? እርዳታ ሌላ ምናምን ብለህ ያንን motive ኤን ራሱ
I already miss ሰመረ።
ፖሊስ እንደው የህብረተሰብ ጠባቂ አገልጋይ ነው ፖሊስ። ስለዚህ ህብረተሰብን ይመስላል።
ያለ ደረሰኝ ድንገት አንድ ዕቃ ስሸጥ ገቢዎች
እንደምን አለ?
እንደ እንዲህ።
እንደምን አለ?
እንደምን እንደምን እንደምን
ላችሁ።
እንደምን አለ?
ወይ ጉድ! ምንድን ነው? ኧረ ላስደብራው።
ማንም የለንም። ፈጣሪ ምስክሬ፣ አሜሪካ ያለ ነው፣ social media ላይ ያለ ነው። እንደ አክሊሉ ሳንቲም ያለው የለም። I don't care who you are። ቀኑን ሙሉ ዱቅ ይላል እያለቀሰ፣ mood ኡ ነው፣ style ኡ ነው፣ ይነጫል። አክሊሉ ቀኑን ሙሉ ነው የሚውለው። በየሳምንቱ ልደቴ ነው እያለ game የሚጫወት ልጅ።
በሳምንቱ ልደቴ ነው።
ቡዳ በየሳምንቱ በየ15 ቀኑ ልደቴ ነው፣ የአጎቴ ልደት ነው፣ የአክስቴ ልደት ነው እያለ ቀጠሮ game አይሰማም። እጥብ ነው ያደረገው። ጎበዝ ነው የአክሊሉ gamer ና
አልፈልግም። የእናንተን penny አልፈልግም። እኔ I'm starting work፣ በቃ ስራ ጀምሬያለሁ። ያንተን 5 ሳንቲም አልፈልግም። Brother, come on guys፣ ንቁ። እኔ ማለት ነው እግዚአብሔር አምላክ እድል ሰጥቶኛል፣ opportunity አመቻችቶልኛል፣ እየሰራው ነው። የቤት ኪራይ የምከፍለው ያው ነገሮች ብዙ ነገር እንዲህ ሚስጥሬን አላባክንም።
ተው። ተው።
እግዚአብሔር ህይወቴን እንደሚቀይረው ተስፋ አድርጋለሁ።
ይሻላል።
ያለሁበት ቦታ ጥሩ፣ ያለሁበት status ጥሩ ላይ ነኝ። ስለዚህ
Beach ዳርም ነው ያለኸው፣ ያው እያየነው ነው።
ያው ብቻ positively ነግራችኋለሁ። ለእናንተ ግን ቃላት እገባለሁ guys ኦች፣ እህትና ወንድሞቼ ማለት ነው። Positively just you have to do something for me, unless otherwise I'm done። በቃ game በምጫወትም ሰዓትም ይሁን በቀጠሮ game፣ የቀጠሮ game እጫወታለሁ። እችንን ብቻ ነው ቃል የምትገቡልኝ። በቃ ሌላ ነገር ምንም ነገር አልፈልግም። እወዳችኋለሁ፣ አከብራችኋለሁ። ከዚህ በኋላ ማለት ነው በቃ እንደዚህ GoFundMe ምናምን no።
No።
እናንተ ማለት ነው እናንተን ብቻ ነው፣ የእናንተን ህይወት ነው የምለምነው፣ የእናንተን ጤንነት ነው የምፈልገው። ማሮቼ፣ እህትና ወንድሞቼ፣ ይህ GoFundMe ክፈት ምናምን ቀብጥርሴ ምናምን ገደል ይግባ።
ቆፍጣን ነው። No። ሰው ብሎ ሊያውም
በቃ አለቀ። ማሮችዬ ምን ይመስላችኋል? በዚህ ቆፍጠን ምናምን ያለ አመራር በቃ እንደዚህ ቀጭን ትእዛዝ አስተላልፌያለሁ።
አደራ።
ስለዚህ ምንድን ነው የምታስቡት? ተመቸዋችሁ ወይስ አልተመቸዋችሁ? አሁን ከልመና ሆን በ game በቃ።
ምንድን ነው?
ደስ የሚል ነው ዛሬ ቀኑ።
ነው።
ልዩ እኮ ነው ላንቺም ለኔ።
አንተ ለካፊ።
አሁን እዚህ የተገኘሁት ግንባሬ ላሳያችሁ ነው። Okay ላይ ነው ዝግጁ ናችሁ?
ኧረ ኧረ ኧረ።
ልሻገረው።
አልሻገረው።
አልሻገረው። ይኸው ዜብራ ነው ደግሞ ህግ ጣት እንዳትሉኝ። ልሻገረው አልሻገረው።
ልሻገረው።
የአራዳ ልጅ ማለት እኮ ቫድካ ጠርሙስ አረቄ ከፍቶ ቲክቶክ ላይ እየተጠራራ ሙዚቃ ከፍቶ ፀጉሩን እያፍተለተለ የሚጠጣ ይሄ ነው የአራዳ ልጅ። እነዚህ ኮተት መሀይም ደግሞ መሀይም ናቸው በብዛት፣ ፊደል አልቆጠሩም።
ዘረኛ ነን አይደለን የሚሉና ሰፈርሽ የት ነው ይላሉ። በሰፈር ይደራጃሉ።
ዘረኛ ነን አይሉ፣ እኛ ኢትዮጵያዊ ነን ይሉሽና ሰፈርሽ የት ነው፣ እንዴት ነው፣ ኮልፌ ነሽ ወይስ መርካቶ ምናምን ይሉሻል። እነዚህ የአራዳ ልጆች የሚባሉ በየክፍለ ሀገሩ አሉ።
ልጆች የሚባሉ
ወይ ኮንዶም ተበጥሶ ተወልደዋል፣ ወይ ደግሞ ያለ ኮንዶም አንድ ቀን አዳር በስህተት በአረቄ ብዛት የተወለዱ ሁሉ የአራዳ ልጆች ይባላሉ።
ሞጣ፣ እኛም አፍሪካ
እነሱ አሁን ነው በእነሱ ትርጉም ነው የምልሽ እኮ።
አሁን ገብቶኛል።
ግን እኛ የአራዳ ልጅ የምንለው እንደነ ፋንቱ ማንዶዬ የድሮ፣ እንደነ አስናቀች ወርቁ በጣም የሰለጠኑ፣ ጸዳ ያሉ፣ ህብረተሰብ እንደ ህብረተሰብ የሚያዩ፣ ዘርን እንደ ዘር የማይለዩ እንደኛ። አሁን ለምሳሌ የአራዳ ልጆች እኛ ነበር። አሁን አየሽ የአንድ ቀን አዳር የተወለዱ ስሙን ቀሙ ነው ለማለት የፈለኩት ላንቺ። አንቺ ልዩነት ነው ያለኝ።
አሁን እኛ የአራዳ ልጆች ነበርን፣ ግን ስሙ
የአራዳ ልጆች ነን እኛ ነበር ነው። እኔ ትቼዋለሁ። የአራዳ ልጅ ነኝ አይደለም። ምክንያቱም አረቄ ጠጭ ወስዶታል ስሙ፣ የዛፍ ቆራጭ ልጅ ወስዶታል ስሙ። ምን ታደርጊዋለሽ? አይጠቅምም። የአራዳ ልጅ ነኝ አይደለም። እኔ እንዲያውም አሁን ሰገጤ ነኝ ነው። አይቻልም። ስማችን ሰገጤ ሊሆን አይቻልም። የኔና አንቺ
ስግጥናው ይሻለናል።
ሰገጤ ነኝ እኔ።
ከስልቦች ጋር ከምሰለፍ ሰገጤ ይባል ይሻላል።
እኛ ሰገጤ ነን፣ ቆምጨ ነን እኛ። ቆምጨ ነን፣ ሰገጤ ነን። አራዳውን ለአረቄ ጣጮች ሰጠናል።
ይሄ ግልጽ attack ነው ያራዳ ልጆች ላይ።
ማህበራዊ ጉዳዮች ላይ ትችቶች።
ፈጣሪ ይኸው ዛሬ ገና ማየቴ ነው።
አረ ኢትዮጵያ ውስጥ ድቃላ በዝቷል። እግዚአብሔርን ድቃላ በዝቷል።
ቤት ገዝቼ ሳኖርበት ልትገለኝ
ምንድን ነው?
ያሟል እንዴ? ምን አይነት
ግትር ያለ፣ ክርር ያለ፣ እንዲህ vibrate የሚያደርግሽ።
አይዞሽ የኔ ፍቅር።
ምንድን ነው የምትለው? ምንድን ነው ሀሳብህ? በቃ አልፈልግም አልኩህ። ምንድን ነው ሀሳብህ? ለምን ነው የምታስቸግረኝ? በቃ ተወኝ። ውጣ ከህይወቴ፣ በቃ አልፈልግም።
አንተ ደግሞ የትኛው ነህ? ምን ይመስላል? በእናታችሁ።
ራይድ ሹፌሮች አሉ፣ እየነዱ ይሰሙናል። ተከራይተው ነው በቀን 1000 ምናምን ብር፣ ለባለቤት 1000 ይሰጣሉ፣ የተረፈውን እነሱ ይወስዳሉ። እነዚህ ሰዎች እድሜ ልክ የሰው መኪና እየነዱ ነው የሚኖሩት። ዛሬ ላይ ሆነው ነገን ማሰብ አለባቸው መስሪያ። ምክንያቱም በቃ እኔ 1000 ከሆነ ለባለቤቱ የምሰጠው፣ ቀሪዋን ገንዘብ ቤት ኪራይን ከፍቼ በልቼ save አድርጌ የራሴን መኪና አግኝቼ 1000 ብሯን ለራሴ የማረግበት አመት መቼ ነው ብለው መወሰን አለባቸው እንጂ ያገኟትን ዛሬ በቃ እንብላው፣ እንጠጣው፣ ማታ እንጨፍርበት ምናምን አይነት ከሆነ ይሄ ሰውዬ ምንም ራዕይ የለውም። ሁልጊዜ ተቀጣሪ ሆኖ እድሜውን ይፈጃል። ገባሽ? ስለዚህ ሊስትሮ አሁን ጫማ ሲጠርጉ የሚሉ አወራቸዋለሁ። ምንድን ነው ስታያቸው ሲመጡ ሊስትሮዎቹ ሊስትሮ ነው አይደል የያዙት፣ ብስክሌት ገዛና እንዲያረጋሉ ይሉሻል። ጠይቂያቸው ጫማ ከዛ ስላቸዋለሁ ሞተር ብስክሌት ገዛለሁ። ከዛስ አገሬ አብዛኞቹ ወይ ከወላይታ ከእንዲህ አይነት አካባቢ ነው የሚመጡት። ከዛ አገሬ እንደዚህ ቆርቆሮ ቤት።
እንደ ሀሳብ ደስ ይላል። 1000 ብር ለሹፌር ሰጥተህ ቢያንስ 3000 እንኳን በቀን ሰራ ብትል ነዳጅ፣ ካርድ፣ ቤተሰብ እና የራስህ ምግብን ችሎ መኪና replace ለማድረግ impossible ነው ባንልም ግን እዚህ መድረክ ላይ እንደተወራው ቀላል ነው ብዬ ለማመን ትንሽ እቸገራለሁ።
I like you ግን አሁን ላይ ለ relationship ዝግጁ አይደለም። ገደል መግባት ትችላለህ። ሲጀመር መልከስከሱን ፈልገው እንጂ ከወደድከኝ አብረህ የማትሆንበት ምንም ምክንያት የለም። ራሴ ላይ መስራት እፈልጋለሁ። አንተ ራስህ ላይ ሰርተህ ነገ ሰው ልትሆን ነው።
ሲጀመር መልከስከሱን ፈልገው ነው እንጂ ከወደድከኝ አብረኸኝ የማትሆንበት ምንም ምክንያት የለህም። አረ አብሬሽ እንደሆነ የምትፈልጊው እነዚያ ስልክሽ ላይ የሚደውሉት 99 ወንዶችስ ለጓደኞችሽ አይ ለእኔ እሱ ይበቃኛል፣ 99ኙ እናንተ ተካፈሉ ብለሻቸው ነው ወይስ እኔ ሰለች ደግሞ ወደ ባለ ተራው ልትሄጂ? አንተ ራስህ ላይ ሰርተህ ነገ ሰው ልትሆን ነው። በደንብ ሰው ሆናል።
የዱቄት አምጣ፣ የሽሮ አምጣ፣ የምናምን አምጣ። ከየት ነው የማመጣልህ? ከየት ነው የማመጣልህ?
እስር በኋላ ግን ምን ተሻሽለሃል? እስር ቤት ምን ታስተማረ? እስቲ ስለ እስር ቤት ስታስብ ምን የተማርከው ነገር?
እኔ ምን እማራለሁ? እንደውም አልተማርኩም ማለት ከእስር ቤት ተማርኩ ለማለት ምን ትማራለህ? እስር ቤት ውስጥ ይልቅ ጥሩ ሰዎች፣ የተለያየ variety አስተሳሰብ ያላቸው እስር ቤት ነው ታስሬ የነበረው፣ ማዕከላዊ ነበረና በጣም ብዙ ሰዎች አግኝቻለሁ፣ ጥሩ ጥሩ እውቀት ያላቸው። ያው ከእስር እኔ መጀመሪያ አልተማርኩም ምናምን ምን አጠፋሁኝና
No, እኔ ምን ተማርክ እያልኩ ያለው እስር ቤት ከገባህ በኋላ ምን የተለየ ነገር አገኘህ ነው። በአንተ በህይወት ሰው መቼም
እኔ እኮ አሁን አይደለም ታስሬያለሁ ከዚህ በፊትም እና ምንም መታሰር ያለብኝ ሰው ነኝ ብዬ አላስብም። ምክንያቱም ያጠፋሁት ነገር የለም። ለኛ ያጠፋሁት ነገር አለ ብዬ አለ። መተቸት ደግሞ እንደ መተቸት መብታችን ነው። ህጉ ላይም አለ፣ አንቀጽ 10 ላይም አለ። ማንንም የመተቸት መብት አለ። መንግስትንም ህዝብንም ብትፈልግ ኦርቶዶክስን፣ ብትፈልግ ጴንጤን፣ ብትፈልግ ፍቅር ሲዝም፣ ብትፈልግ ካቶ ሰው የመተቸት መብት አለው። ስለምን አንድ ጊዜ የገባው ነገ ደግሞ ላይገባው ይችላል፣ ከነገ ወዲያ ላይገባው ይችላል። ስለዚህ ሰው
ሰላም፣ እንዴት ናችሁ? ዛሬ አንድ ወንድ የአንድ ሴትን ስልክ ቁጥር ሲቀበል የሚሰራቸውን ሶስት ዋና ዋና ስህተቶችን አሳያችኋለሁ። አብራችሁን ቆዩ። የመጀመሪያው pickup line መጠቀም።
ሰላም ነው እናት? ሰላም። ስምሽ ጎግል ነው? ምክንያቱም አንቺ ላይ ሁሉንም ነገር ማግኘት እችላለሁ። ኧረ እባክህ ሂድና በዚህ pickup line ሲሪን ጥበስበትሽ። ምን ይመስላል? ሲሪ እምቢ ካለችህ አሌክሳን ጥበስበት። ሁለተኛው የአራዳ ቋንቋ መጠቀም። እህ ቀሽቷ peace ነው፣ እንዴት ነሽ? ማን ልበል? እኔን እንዳይሆን ብቻ። አዎ አንቺን ነው እንዴ? እዛ ጎኜ ስሾፍሽ እኮ የሌለ ጸዴ ነሽ። ስልክሽን ግጭኛ። ምን እንዴ? ስልክሽን? ሌባ ወሮ በላ ሊሰርቀኝ ነው። ኧረ እንዴ! ኧረ ድረሱልኝ! ኧረ ተረጋጊ። ምንድን ነው? ዝም በል። አወራረ ራሱ ያስታውቃል እኮ። ወንድሜ በዚህ ሰዓት የአራዳ ቋንቋ ማለት ብር ነው። ወደ ሶስተኛው እንሄዳለን። ሶስተኛው በመኪና ቁልፍ ለመጎረር መሞከር። ሰላም ነው እናት? ሰላም ነው። ሳይሽ እኮ ደስ አልሽኝና ስልክ ለመቀበል ፈልጌ ነበር አመጣጥ። አረ ደስ ይለኛል እንዴ! ይኸው እዚህ ላይ ማለት ነው ስልኬም አለ፣ ስናፕቻቴም አለ፣ ኢንስታግራሜም አለ፣ ጂሜል፣ ኢሜል፣ አረ ፖስታ ሳጥን ቁጥር ራሱ ሳይቀር። ይቅርታ እንዴ ስልክ። Hello። አንተ ይህንን መኪና ይዘህ የምትሄደውን ነገር አቁም አላልኩም? ቶሎ ብለህ ነው። መጣሁ። እሺ መጣሁ boss መጣሁ። ምን ሆንክብኝ? የኔ አባት ችግር አለ? አይ ምንም እንትን አለቄ ያው ሹፌር አይደለሁ ቶሎ መኪናውን ፈልጎት ነውና ቶሎ መድረስ አለብኝ። በቃ እደውልልሻለሁ። ምን አምጣ ወረቀቱን። ና አንተ ና ና። ስታስበው ችግሩ ከመኪናው ቁልፍ ይመስላል። አይደለም። ችግሩ መኪናው ያንተ አለመሆኑ። ከእንደዚህ አይነትና ተጓዳኝ ስህተቶች ራስዎትን መጠበቅ ይፈልጋሉ? እንግዲያውስ የኢትዮጵያ ቆፍጣና ወንዶች ንቅናቄን ይቀላቀሉ።
ቆፍጣና ወንዶች እዚች ሀገር ላይ ሰርቼ እለወጣለሁ።
ምልክታችን
ገቢዎች፣ መብራት ኃይል፣ ማልማት፣ relationship፣ ምቀኝነት፣ CBE system፣ ውጤት ከባድ ነው።
ሰመረ ባሪያው ታሰረም። በማህበራዊ ጉዳዮች ላይ የተለያዩ አስተያየቶችና ትችቶችን በመስጠት የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው ለእስር መዳረጉ ተሰምቷል። በፋና ቴሌቪዥን የተለያዩ አስተያየቶችና ትችቶችን በመስጠት ወደ ሚዲያ የመጣው ሰመረ ባሪያው ከፋና ቲቪ በመውጣት ወደ ኤንቢሲ ቲቪ አምርቶ ተመሳሳይ ሽሙጦችና ትችቶችን በማቅረብ ይታወቃል። ሰመረ ወደ ማህበራዊ ሚዲያውን በመምጣት በቲክቶክ እና በዩቲዩብ ተመሳሳይ ማህበራዊ ትችቶችን ያቀርባል። ሰመረ ባሪያው ትላንት አርብ ዕለት ጀምሮ በአዲስ አበባ ፖሊስ በቁጥጥር ስር እንደዋለና ሶስተኛ ፖሊስ ጣቢያ ተብሎ በሚጠራው እስር ቤት ውስጥ እንደሚገኝ ከቤተሰብ አካባቢ ያገኘነው መረጃ አመልክቷል። ሰመረ ለእስር የዳረገበት ምክንያት በማህበራዊ ሚዲያ ላይ የመንግስት አካላትን በመተቸቱ ሊሆን ይችላል ያሉን የቤተሰብ ምንጮች ስላልጠየቅነውና ስላላገኘነው ምክንያቱ በግልጽ ምን እንደሆነ አላወቅንም ሲሉ ተናግረዋል።
እውነት ለመናገር ከፍቺ ወደ ፍቺና ወደ ቤተሰብ መቀላቀል የምትመጣበት ጊዜ ቅረብ እንላለን። ያው ያሳዝናል የምር።
አይደል የምትሉት ከህብረተሰብ የተቀዳ ነው፣ ከማህበረሰብ የተቀዳ ነው። እኔ እንደዚህ ሁን የተቀዳው እንደዚህ አንዳንድ ጊዜ በምን አቀዳድ ወይ በካሴት ይሁን ግር የሚለኝ ጊዜ አለ። አንዳንዱን ሳይ፣ አንዳንዱን ፖሊስ officer ሳይ ሲያናግርህ ከትህትና ይጀምራል። ከትህትና ጤና ይስጥልኝ፣ እንዴት ናችሁ፣ ምን ሆናችሁ ምናምን ይባላል። ሀሎ ምንድን ነው ይላል። እንዴ እንትን ብዬ እኮ ነው አሁን የጠራው እኮ እኔ ነኝ እኮ፣ ተጎድቼ እኮ ነው፣ ደንግጬ እኮ ነው፣ ወሮበሎች እየተከተሉኝ ነው እና በቃ አድኑኝ ጥሪ አልኩ። መጣ። ምንድን ነው እኮ ሀሎ ምናምን ስል እንዴ ወሮበሎች አይሻሉኝም እንዴ ከዚህ አንድ ፊቱ ምን አረጉኝ እነሱ? ተመለስ አንተ ወደ ቤት ሂድ። አድነኝ ብዬ በጠራው እንደገና ልቤ እንደዚህ ትሰጉደዋለህ እንዴ መተህ? ስነ ምግባር እኮ ያስፈልጋል እኮ። ተገላገሉ ለማለት ዱላ አንዱ አሉ ባለፈው ጠጥቶ አልከፍልም አሉ። የሆነ ቤት ወጣ አሉ። አስተናጋጅ መጣ ግብ ግብ። አሁን መጣ ፖሊስ። ምንድን ነው የሆንከው? እኔ ለፍቶ አዳሪ እንደዚህ እንደዚህ ስራዬ ብዬ እየሰራ ልጆች አባት አስተናጋጅ ነኝ። እሱ ጠጥቶ ለመዛ ብሎ ሳይከፍለኝ ይሄዳል ምናምን አለ። ወስዶ ውል ውል ሰውዬው ክፈል ከፈለ። አሁን እዛው ቆሞ አሁን ምን አትሄድም እንዴ አሁንስ ሲል አይ መልስ አልሰጠኝም አለ። አስተናጋጁ መልስ ስጠው ብሎ እንደገና
እኔ እንደዚህ አይነት
Never mind የሆነ ሀሳብ
አላመነጭም። ነይ።
እኔ እንደዚህ አይነት never mind የሆነ ሀሳብ አላመነጭም።
የምትማረው
ደደብ ስትሆን።
አንድ 200 ብር ወዬ በይኛ።
አንድ 200 ብር ወዬ።
አንድ 200 ብር ወዬ በይኛ።
አንድ 200 ብር ወዬ።
እኔም ጠይቅሽ ነበረ።
እሺ።
የምትማረው
ደደብ ስትሆን ነው።
ደደብ ስትሆን ነው።
ደደብ ስትሆን ነው።
የምትማረው እኮ ደደብ ስትሆን ነው። ደደቦች ብዙ ጊዜ ለመማር ይሄዳሉ።
እሺ፣ እኔም ጠይቅ ነበረ።
እሺ።
ቶ ይጣመም።
ተፈጥሮ ነው።
ተፈጥሮ ነው።
ስፖርት እንስራ ሆ ለዳሌማ ሆ ውጪና ገሌ ሆ ለዳሌማ ሆ ብትን ብትንትን ከሚል ያዳሌ ሆ ለዳሌማ ሆ ቱርክም አትጂ ሆ ለዳሌማ ሆ እንዲሁ ታምሪያለሽ ሆ ለዳሌማ ሆ በጣም በቂ ነው ፈጣሪ ሰጠሽ ሆ ለዳሌማ ሆ ሆ ለዳሌማ ሆ አሆ ሆ ለዳሌማ ሆ ሆ ለዳሌማ ሆ አሆ ሆ ለዳሌማ ሆ ሆ ለዳሌ ሄዱ እነ ገሌ ሆ ለዳሌ ተራ በየተራ ሆ ለዳሌ እያሰገሰገ ሆ ለዳሌ ዳሌ ልታሰራ ሆ ለዳሌ ደሞ እንዲወፋፍር ሆ ለዳሌ ጉንጯንም በመላ ሆ ለዳሌ መስሏት ምትወደድ ሆ ለዳሌ በ artificial ገላ።
የመጀመሪያው comment ባምቢ መሆኑ ግርምት ያስጭራል።
ኑክሌር ቦምብ ሲተኮስ አይቻለሁ። ኧረ ሰዎች እመኑኝ፣ የምር ሶስት ኒውክሌር ቦምብ ሰማይ ላይ ተተኩሶ እየጨሰ ነው ያየሁት። የምር ይሄን ትንቢት ታዩታላችሁ። ከዚህ በፊት የኢራንን ተናግሬ ሆነዋል።
ኢትዮጵያ ውስጥ ነው።
ሲሾም አይቻለሁ። በፍቅር አምላክ ስም እዛው ትግራይ ላይ ይመስለኛል። ዓለማችን ወደ ሶስተኛ የዓለም ጦርነት እየገባች ይመስለኛል። ይህም በቅርቡ የምታዩት ይሆናል።
ጸለይኩኝ።
ቸብ አድርጉልኝ ልደቴ ነው። ቸብ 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 አድርጉልኝ ቸብ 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 ቸብ።
በስማ አታምርም? ጡቶቿ ጉች ጉች ብለው።
ጉች ጉች።
እንደዚህ ነው እንዴ?
ስሙን ቀየረ እንዴ? ጥልጥል ማለት ነው።
ፈጣሪ ይኸው ዛሬ ገና ማየቴ ነው።
ቀን ሲያልፍ አመረረች።
ብቅብቅ የምን መንበቅበቅ ነው?
አትመጣም አልቆባታል።
ጅል ደንጋራ።
የፍቅሬ ጣም ከእንግዲህ እኔም
የሳይ በሽተኛ ትመስላል።
ምንድን ነው?
ምን ነው ያመመህ? እስቲ ጆሮን ነው ሰገራስ?
ልተው ከተወችኝ ፍቅሬን ትታ።
ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
ከረሳችኝ በአደባባይ።
እዚህ ውጡ ባካችሁ፣ idiot ኦች ባካችሁ ውጡ።
ውጡ idiot ኦች፣
ከቲክታክም ከፌስቡክ ባካችሁ።
ቆሜ ስለምናት ማሰብ ከብዶ
አመሩ ጆሮዬ ነው።
እሷን ማጣት።
ዝም ብላ ሰፈር ዙር።
እንዴት ነው ሀገሬ ወሎ ገራገሩ።
አይናለም ኧረ እኔ ይህንን ፋራዩ እንደው የማንም መቀለጃ አሉ።
አድባሩ ደብ
አብዶ ነው። ረበሸኝ፣ ረበሸኝ፣ ታስታግሱት፣ አስታግሱት፣ ረበሸኝ።
ምን አረጋችሁ?
ከገዳው ከማሩ ከሸ
Horror ፊልም ነው እንደ በጌታ በኢየሱስ በኢየሱስ ስም እንዴት ያስጨንቃል!
ምንድን ነው?
ወይ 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 ወይ! በኢየሱስ ስም ይሄ ሌላ ነገር ይመስላል።
እዚህ ብሎ ነው ያለው። ፎቶ አያልቅም እንዴ?
YES yes ከሆነ EYES ምንድን ነው?
YES
YES ምንድን ነው?
EYE ኢየሱስ ኢየሱስ።
That's the dumbest thing I've ever heard in my life.
No, እንደገና Y
EYES.
ጌታ ነው።
EYES ኢየሱስ።
No, no, no.
መሄድ የምትፈልጊበትን አገር ብቻ ንገሪኝና ልጸልይልሽ።
አሜሪካ።
በቃ መፍተዋል። ፓስፖርት ሁሉ ይዘሽ ነው የመጣሽ። Which means አንቺ ready ነበርሽ ማለት ነው።
መሄድ ፈልጋለሁ ግን በሮቼ በጣም ተዘግተዋል።
ተከፈ።
ፈንቅለን ከፍተዋል።
አሜን።
ቁጭ ብላችሁ ስትሰድቡኝ የነበራችሁ ማለት ነው። ነገ እርማችሁን ታወጣላችሁ። ነገ እሱን እመቤቴን አጥፍቼ ነው የምነግርህ። ለነገሩ location ይታያል፣ ችግር የለም። በቃ ለማንኛውም ነገ እገባለታለሁ። ነገ ስድብ አልሳደብም። ነገ በሚገባው ልክ በቃ ጥርግርግ አድርጌ ካላወጣሁት እኔ አይደለሁም። ይኸውላችሁ በጣም ባልጓል፣ በጣም ባልጓል፣ ባልጓል።
ባባዬ፣ አየህ ፀጉሬን ድሮ እንደምትወደው አይነት style እኮ ተሰራው ዛሬ። እንዴት ነው?
ይህንን ጸጉር ላይቶ ቢያስቀምጡልኝ ነበር ለእኔ ትልቅ እረፍት የሚሆን። ሌሊት ሌሊት እንዴት አይነት እንቅልፍ እንደማጣ የማውቀው እኔና እግዚአብሔር ብቻ ነው። ከጸጉርሽ ላይ የሚቦነው ፎረፎር አይኔ ውስጥ እየገባ እያቃጠለኝ እንዲሁ ሳለቅስ ነው የማድረው። ይሄ ፎረፎር አይደለም ቅርፊት ነው እንጂ ይሄ በስቴኪኒ ነው የሚወጣው።
ቆረቆራ ደግሞ ደህና ፀጉር እንዳላት ታወራለች እንዴ?
ልርዳ አይደል ያልሽው እንቁርትዬ? ያው ለወንድሜም ካልሽው ለእኔ ለምን አትረጅኝም? እዚህ ቀጥታ አለው አይደል?
ያረ ወንድም ይቅደም እንዴ!
እዚህ ቀጥታ እኔ የምረዳለሁ አይደል እንዴ? እኔን ለምን አትረጅኝም? ያወጣው የሆቴል ምናምን ምናምን ስላወጣው እንቁርትዬ ልቀቂብኝ። እንቁርትዬ የሆቴል ወጪ ያለብኝ ገና ኮሜዲያን እሸቱ ዝም ብዬ እኮ ነው ለበዓሉ ድምቀት የመጣሁት። ወጪ ያለብኝና እንቁርትዬ ልቀቂብኝ እባክሽ። ባለ ሀብት አይደለሽ? ልርዳ አይደለ ያልሽው? እውነቴን ነው የምልህ። እመቤቴ እመቤቴም ብላ ትለው ነበረ አላልኩ፣ ግን አላወራንም ከኔ ጋር አጋጣሚ ሆኖ አላወራንም በዛ ጉዳይ ላይ። ምክንያቱም እኔ attention አልሰጥም እንደዚህ አይነት ጉዳይ ላይ። I know my family፣ family ዎቼን አውቃቸዋለሁ። ስለዚህ እኔ ችግር የለብኝም በዛ። ግን የሚያሳፍር family የለኝም።
So ይሄንን ቪዲዮ አይታችሁታል። ይሄ ልጅ ሴቶቹን እንደዚህ ማድረግ ከመጀመሩ በፊት ብዙ follower አልነበረውም። እንኳን ደስ አለለው አለም የመጣሁት ከዛ ጋር ተያይዤ ግን ላስረዳችሁ ነው። አሁን እዚህ ቪዲዮ ላይ ያሉት ሴቶች ለራሳቸው famous መሆን ፈልገው ደረታቸውን እየከፈቱ ሱሪያቸውን እየከፈቱ ቢመጡ ኖሮ የኢትዮጵያ ሕዝብ በሙሉ ይቅርታ ያስብላቸው ነበረ። ግን የሴቶችን ሰውነት ግን market ለማምጣት፣ ኢንዱስትሪ ውስጥ ለማምጣት ሌሎች ሰዎች ሲጠቀሙት ግን እንደ creativity ይታያል። Simply የሴቶች ሰውነት ላይ ሴቶች የመወሰን መብት ስለሌላቸው ማለት ነው።
Creativity እንኳን አይታይም። እንደ creativity እንኳን አይታይም።
ሰበር መረጃ አለን። አዎ ሰበር መረጃ። አሁን የደረሰን መረጃ እንግዲህ እንደሚያሳየው ከሆነ ሲሲቲ በሚዲያ ስሟ የምናውቃት ወፈፌ ከአንድ ባለትዳር ወንድማችን process አደርግልሃለሁ፣ አግብቼ በውሸት ያኔ ብር ክፈል እንጂ እወስድሃለሁ በሚል እንግዲህ ከድርጅቱም ከምኑም አጣቦም ሆነ ምን ብሎ ከፍሏት ወረቀት አጽፋ ከኤምባሲ ነው ያጻፍኩት በማለት አምጥታ ፍርድ ቤት የቀረበች ሰዓት ይህንን ነገር አምናለች። እንግዲህ ማክሰኞ ዕለት በቁጥጥር ስር ውላለች። በቁጥጥር ስር ልትውልበትም የቻለችበት ዋናውና ዋናው መንገድ ምንድን ነው ብትሉኝ፣ አንዳንዴ እውነት እኮ ነው። የተንኮልን ጉድጓድ አትቆፍር፣ ከቆፈርክም አታርቀው፣ ቀድሞ የሚገባበትን አታውቀውምና የሚባለው አባባል በእሷ ላይ ሲከናወን በአይኔ አይቻለሁ ማለት ነው። ስለዚህ አንዲት እህታችን YouTuber እንግዲህ ይህንን መረጃ ሰጥታኛለች። እሷ ጋር ሰርታለች ዩቲዩብ ላይ ማለት ነው። ልጁንም ያገናኘቻት እሷ ናት። በየዋህነት ያው ዩቲዩቧ እንዲያድግ ነበር ከዚህ case ላይ ምንም የለችበትም።
ከኋላ ያለው ቪዲዮ።
እንግዲህ ካለች
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
This the bass, come on. A Z A A, you know me. ለምን ብቻ እይታ